በእያንዳንዱ ቀን ውስጥ 1440 ደቂቃዎች አሉ። ከ10 ደቂቃ ባልበለጠ ጊዜ ውስጥ በውስጣቸው ግሩም መልእክት የያዙ አራት አጫጭር ታሪኮችን እናካፍላችኋለን። አዲስ ነገር የምታገኙበት፣ የበለጠ የምትነቃቁበት ወይም የነበረ ጥንካሬያችሁን የምታጸኑበት እንደሚሆን ተስፋ እናደርጋለን። እስቲ ወደ ታሪኮቹ ከመሄዳችን በፊት ፈገግ ያስብላችኋል ብለን ያሰብነውን አንድ ቀልድ እንንገራችሁ። ባሪፍ ስሜት ካዳመጣችሁት የበለጠ ሐሳቦቹን ትጠቀሙበታላችሁ ብለን እናስባለን። እንደተለመደው ሐሳብና አስተያየታችሁን በ comment ማካፈላችሁን ታዲያ አትርሱ። አንድ የ3 ዓመት ልጅ ከአንድ እርጉዝ ሴት ጎን ተቀምጦ ነበር። ልጅ ምን ይላል? ለምንድን ነው በጣም ወፍራም የምትመስዪው? ይላታል። እርጉዟ ሴት ታዲያ ትንሽ ልጅ ውስጤ ስላለ ነው ብላ ትመልስለታለች። ልጅም ሲቀጥል ጥሩ ልጅ ነው ብሎ ይጠይቃታል። እርጉዟ ሴትም አዎ በጣም ጥሩ ልጅ ነው ትለዋለች። ልጅየው ታዲያ ለምን በላሽው ብሎ አትርፍ አይልም። ወደ መጀመሪያው ታሪክ እንለፍ። ከዕለታት በአንድ ቀን አንድ በጣም ሀብታም የሆነ ንጉሥ ነበር። ከቤቱ አቅራቢያ ያለ መንገድ ላይ አንድ ትልቅ ድንጋይ እንዲቀመጥ አስደርጎ ድንጋዩን ከመንገዱ ላይ ገለል ሊያደርገው የሚሞክር ሰው ይኖር እንደሆነ ለማየት ተደብቆ ይከታተል ጀመር። ብዙ ሰዎች በዚያ በኩል ሲያልፉ አሁን ይሄን ማን ነው እዚህ ያስቀመጠው? መንቀሳቀስ አልተቻለም እኮ ብለው እያማረሩ ድንጋዩን ችላ ብለው ታለፉ። በዚህ መልኩ ብዙ ሰዎች ካለፉና ሰዓታት ከተቆጠሩ በኋላ አንድ ወጣት ልጅ በዛ መንገድ ላይ መጣ። መንገዱን ዘግቶ የሰውን እንቅስቃሴ አስቸጋሪ አድርጎ የነበረውን ድንጋይ ሲመለከት በእጁ ይዞት የነበረውን ዕቃ አስቀምጦ ድንጋዩን ለማንሳት ሞከረ። ቀላል አልነበረም። ከብዙ ትግል በኋላ ግን ተሳክቶለት ድንጋዩን ከመንገድ አንስቶ ወደ ዳር አወጣው። ዕቃውን አነሳስቶ ሊሄድ ሲል ድንጋዩ የነበረበት ቦታ ላይ የተቀመጠ ቦርሳ ተመለከተ። ቦርሳውን ሲከፍተው በውስጡ ብዙ የወርቅ ሳንቲሞችና ከንጉሱ የተጻፈ ደብዳቤ አገኘ። ደብዳቤው የወርቅ ሳንቲሞቹ ድንጋዩን ከመንገዱ ላይ ስላነሳ ከንጉሱ የተሰጠው ስጦታ መሆኑን ይናገራል። ንጉሱ ለወጣቱ ልጅ ብዙዎቻችን በደንብ ያላስተዋልነውን እውነት ነበረ ያሳየው። እያንዳንዱ መሰናክል ራሳችንን ለማሻሻል ጥሩ አጋጣሚ መሆኑን፣ በሕይወታችን የተለያየ ችግር ሲያጋጥመን እንሸሻለን፣ እንደበቃለን፣ እናማረራለን። እንደ ሰጎን ጭንቅላታችንን አሸዋ ውስጥ ቀብረን ችግሩ የሌለ እናስመስላለን ወይስ መሰናክሉን ከመንገዳችን በማንሳት ወደ ተሻለ ሕይወት የምናደርገውን ጉዞ እናፋጥን? አንድ ሰው በዛፎቹ መካከል ሲንሸራሸር ሊፈለፈል የደረሰ ቢራቢሮ ይመለከታል። ሙሉ በሙሉ ተፈልፍሎ ለማየት ስለፈለገም ቢራቢሮውን በትንሽ ቀዳዳ ውስጥ ለመውጣት ሲታገል ስላየ ለሰዓታት ቁጭ ብሎ ይጠብቀው ጀመረ። ድንገት ግን ቢራቢሮው ከዛ በላይ መሄድ ያቃተው ይመስል ካለበት ሆኖ መንቀሳቀስ አቆመ። ይህኔ አልሆነም መሰለኝ ትንሽ ልርዳው አለና እንደ ቅንነቱ ማለት ነው የቀረውን ቅርፊት በመቀስ ቆርጦ አነሳለት። ቢራቢሮ በቀላሉ ወጣ። ሰውነቱ ወፍራም፣ ክንፎቹ ግን እንደተጨማደዱ ነበር። ሰውየው ቢራቢሮ ክንፎቹን ዘርግቶ መብረር እስኪጀምር በጉጉት ተጠባበቀው። ያ ግን አልሆነም። የቢራቢሮ ክንፎች ሰውነቱን መሸከም አቅቷቸው እንዲሁ ሳይበር እንደተጎተተ ቀሪ ሕይወቱን አሳለፈ። ቢራቢሮዎች ሲፈጠሩ ከቅርፊታቸው ውስጥ በጠባብ ቀዳዳ ለመውጣት የሚያደርጉት ትግል ፈሳሽ ከሰውነታቸው ወጥቶ ወደ ክንፋቸው እንዲገባ ይረዳል። ክንፋቸው ፈሳሹን ሲያገኝ ደግሞ በደንብ ተዘርግቶ መብረር እንዲችሉ ያግዛቸዋል። ያ ሰው በደግነቱ ተገፋፍቶና ቢራቢሮን ይረዳ መስሎት ቢራቢሮን ከእድገቱ አስተጓጎለው። በሕይወታችን ውስጥ የሚያጋጥሙን ውጣ ውረዶች ጠንካራ መሆን የምንችልበትን እድል ያመቻቹልን። ጉዟችን ሁሉ አልጋ ባልጋ ከሆነ በሕይወት ውስጥ ሊኖረን የሚገባንን አቅም አናዳብርም። ችግር ሲያጋጥመን ፈጥነን ሰው እንዲደርስልን ከምንማጸን መፍትሄውን መጀመሪያ እንፈልግ። በራሳችን የምናደርገው ትግል አድካሚ ሊሆን ይችላል። በፈለግንበት ፍጥነት ለውጥ ላናይ እንችላለን። ያንን ሁሉ ታግሰን በአሸናፊነት ስንወጣ ግን በራስ መተማመናችን ጨምሮና ትልቅ አቅም ገንብተን ሌላ ሰው ሆነን ራሳችንን እናገኘዋለን። ከራሳችንም አልፈን ለሌሎች ሰዎችም ቢሆን ለመርዳት ስናስብ በጥንቃቄ መሆን አለበት። አንድ ሕፃን ወንበር ላይ ለመውጣት ሲሞክር እናቱ ሮጣ አቅፋ ብታስቀምጠው መውጣት በፈለገ ቁጥር እማማ እያለ ይጣራል። ለመርዳት ያለን ጉጉት ያዝ ተደርጎ ሕፃኑን ራሱን በማይጎዳበት መልኩ በማይጎዳበት መልኩ እየወደቀ እየተነሳ እንዲሞክር ራሱን ይችላል።
እያለ ይጣራል። ለመርዳት ያለን ጉጉት ያዝ ተደርጎ ሕፃኑን እየወደቀ እየተነሳ እንዲሞክር እድሉን ብንሰጠው እድሉን ብንሰጠው ቶሎ ራሱን ይችላል።
መልእክቱ ንፉግነትን አለያም ሰዎች ሲቸገሩ ከዳር ሆኖ ማየትን ለማበረታታት አይደለም።
መልእክቱ ንፉግነትን አለያም ሰዎች ሲቸገሩ ከዳር ሆኖ ማየትን ለማበረታታት አይደለም።
ጎበዝ የተቸገረን መርዳት ጥሩ ሊሆን ይችላል።
ጎበዝ የተቸገረን መርዳት ጥሩ ሊሆን ይችላል።
የምናደርገው ነገር እኛን መልካም አደረግን ብለን እነሱን ግን እንደ ቢራቢሮ የሚያኮላሻቸው ነገር ነው ወይስ አቅማቸውን የሚያሳድግና ራሳቸውን የሚያስችል ነው ብለን ራሳችንን መጠየቅ ይኖርብናል።
የምናደርገው ነገር እኛን መልካም አደረግን ብለን አስደስቶ እነሱን ግን እንደ ቢራቢሮ የሚያኮላሻቸው ነገር ነው ወይስ አቅማቸውን የሚያሳድግና ራሳቸውን የሚያስችል ነው ብለን ራሳችንን
ጎበዝ መጠየቅ ይኖርብናል። ጎበዝ። አንድ ወጣት ሶቅራጥስ የተባለውን ፈላስፋ በሕይወት ውስጥ ስኬታማ ለመሆን ሚስጥሩ ምንድነው ብሎ ይጠይቀዋል። ሶቅራጥስም የወጣቱን ጥያቄ በጥሞና ካዳመጠ በኋላ መልሱን ከፈለግህ ነገ ጠዋት እዛ ታች ወንዙ ጋር ጠብቀኝ ይለዋል። ወንዙ ከጥያቄው ጋር ምን እንደሚያገናኘው ባይገባውም መልሱን ለመስማት ስለጓጓ ከሶቅራጥስ ቀድሞ በቦታው ይገኛል ወጣቱ። በነጋታው ወንዙ ጋር ሲገናኙ ሶቅራጥስ ወጣቱን ና ተከተለኝ ብሎት ወደ ወንዙ ውስጥ ይዞት ይገባል። ወደ ወንዙ መሃል በተጠጉም ቁጥር የወንዙ ጥልቀት እየጨመረ ሄዶ ውሃው ካንገታቸው ደረሰ። ይሄኔ ድንገት ሶቅራጥስ ወጣቱን ይዞ ወንዙ ውስጥ ደፈቀው። ወጣቱ ልጅ ባለ በሌለ አቅሙ ከውሃ ውስጥ ለመውጣት ቢፍጨረጨርም ሶቅራጥስ ጠንካራ ስለነበረ ሊሳካለት አልቻለም። አየር አጥሮት ሰውነቱ መልፈስፈስ እስኪጀምር ድረስ ውሃው ውስጥ ካቆየው በኋላ ጎትቶ አወጣው። ወጣቱ ልጅ አየር ደጋግሞ ከሳበ በኋላ እንዴ ምን ነው ልትገለኝ ነው እንዴ ብሎ ሶቅራጥስን በግርምትና በቁጣ ጠየቀው። ሶቅራጥስም የልጁን ጥያቄ ችላ ብሎ የራሱን ጥያቄ ጠየቀው። ውሃ ውስጥ ጭንቅላትህን ስደፍቅህ በጣም የፈለግከው ነገር ምን ነበር አለው ሶቅራጥስ። አየር ነዋ አለ ወጣቱ ግራ በመጋባት። ይሄ ነው የስኬታማነት ሚስጥር አለ ሶቅራጥስ። ይሄ ነው የስኬታማነት ሚስጥር። ውሃ ውስጥ ሆነህ አየርን የፈለግከውን ያህል ስኬታማነትን ስትፈልገው ያኔ ታገኘዋለህ። ከዚህ የተለየ ሚስጥር የለም አለው ሶቅራጥስ። ከፍተኛ የሆነ የልብ መሻት በሕይወታችን ውስጥ ልናየው ለምንፈልገው ለውጥና ስኬት ቁልፍ ነው። ትንሽ እሳት ብዙ ሙቀት የማይሰጠውን ያህል በግማሽ ልብ የምንሰራው ስራ ብዙ ፍሬ አያፈራም። በሙሉ ልባችን አንድ ነገር ስንፈልግ በቁርጠኝነት ሐሳባችንን ለማሳካት እንሰራለን። ብንወድቅ ተመልሰን እንነሳለን። ሕልማችን ሊያደናቅፉን የሚሞክሩ ሰዎችን ምክር ሰምተን ከመንገድ አንመለስም። በአጠቃላይ ዓላማችንን ለማሳካት የሚያስፈልገውን መስዋዕትነት ለመክፈል አናመነታም። አንድ ነገር ለመስራት አስበን ብዙ ጊዜ ያዝ ለቀቅ እያደረግን ከፍጻሜ የማንደርስበት ዋነኛው ምክንያት ከላይ የተጠቀሰው አይነት ቁርጠኝነት አለመኖር ነውና ራሳችንን እንፈትሽ። በአንድ ወቅት አንድ ንጉስና በጣም የቅርብ የሆነ ጓደኛው ይኖሩ ነበር። የንጉሱ ጓደኛ ነገሮች ሁሉ የሚሆኑት ለበጎ ነው ብሎ የሚያምን ቀና ሰው ነበር። አንድ ቀን ንጉሱና ጓደኛው ሁሌ እንደሚያደርጉት ለአደን ይወጣሉ። የንጉሱ ጓደኛ ለአደን የሚጠቀሙበትን መሳሪያ ሲያዘጋጅ የተሳሳተው ነገር ስለነበር ንጉሱ ሲተኩስ አውራ ጣቱ ተመታና ተቆረጠ። የንጉሱ ጓደኛ በደረሰው አደጋ ቢደነግጥም ንጉሱን አይዞህ ወዳጄ፣ ሁሉም ለበጎ ነው ብሎ ሊያጽናናው ሞከረ። በደረሰበት አደጋ አዝኖና ደንግጦ የነበረው ንጉስ ይሄንን ሲሰማ ይበልጥ ተበሳጭቶ ምን ይላል ይሄ ሰው? እንዴት ነው ይሄ ለበጎ የሚሆነው? አለና ወዲያውኑ ጓደኛውን ወደ ወህኒ እንዲወርድ አዘዘ። አሰረው ማለት ነው። ይሄ ከሆነ ከአንድ ዓመት በኋላ ንጉሱ አደን ላይ ያለ የሰው ስጋ የሚበሉ ሽፍታዎች ይይዙታል። ወደ ዋሻቸው ወስደው ሲመለከቱ ንጉሱ አንድ የጎደለው ጣት እንዳለ ሲያዩ "ኤይ ይሄማ የረከሰ ነው፣ ምኑን በላ ነው፣ ለቀቁት ወደዛ" ብለው ንጉሱን ለቀቁት። ንጉሱ አገሩ እንደተመለሰ ጣቱ እንዴት እንደተቆረጠ፣ ጓደኛውን በዛ የተነሳ እንዴት ወደ እስር ቤት እንደወረወረው፣ የጣቱ መቆረጥ እንዴት ሕይወቱን እንዳተረፈው አስተውሎ ጓደኛው ላይ ባደረገው ድርጊት በጣም ተጸጸተ። ንጉሱ ወዲያውኑ ወደ እስር ቤት ሄዶም ልክ ነህ ወዳጄ፣ የጣቴ መቆረጥ ለበጎ ነበር ብሎ የሆነውን ሁሉ ይነግረዋል። አስከትሎም አንተን ወደ እስር ቤት መላኬ ትልቅ ስህተት ነበር፣ በድዬሃለሁና ይቅር በለኝ አለው። ጓደኛውም ሲመልስ ንጉሥ ሆይ አንተ እኔን ወደ እስር ቤት ማስገባትህማ ለበጎ ነበር አለው። እሱ ደግሞ እንዴ እንዴት ነው ይሄ ለበጎ የሚሆነው ብሎ መልሶ ይጠይቋል ጓደኛውን። እስር ቤት ባልገባ ኖሮማ አለ ጓደኛው፣ እስር ቤት ባልገባማ ኖሮ አንተ የተያዝክበት አደን ላይ ካንተ ጋር መኖሬ አይቀርም ነበር። እንደዛ ቢሆን ኖሮ ደግሞ አንተን ጣት የለውም ብለው ሲለቁህ እኔ ጓደኛህ ግን ተበልቼ ነበር አለው ይባላል። ያለውን የሰጠ ንፉግ አይባልም። እናንተስ ምን ታስባላችሁ? ይህ ነበር ለዛሬ ይዘንላችሁ የመጣነው መልእክት።
እንደወደዳችሁትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ሌሎች ሰዎች ቢያዩት ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share እንድታደርጉት በማክበር እንጠይቃለን። በመጨረሻም subscribe በማድረግ የቻናላችን ሰሞኑን ደንበኛ እንድትሆኑ እንጋብዛለን። የደወል ምልክቷንም ስታዩት ጠቅ አርጓት ጎበዝ። ባላችሁበት ደህና ሁኑልን።